بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። الدرس 52، 52ኛው ደርስ باب لا يقال السلام على الله አይባልም ይላል። አሰላሙ ዐለላህ ተብሎ አይባልም። ምን ማለት ነው? ሰላም በአላህ ላይ ይሁን ተብሎ አይባልም። ሰላም በአላህ ላይ ይሁን ተብሎ አይባልም። في الصحيح በሰሒህ ውስጥ እዚህ ጋር في الصحيح የሚለው አልኢማሙ ቡኻሪ እና ሙስሊም ያወሩትን ሐዲስ ነው። ስለዚህም እንደዚህ ያለ ቦታ ላይ في الصحيح ብሎ አንዳንዴ في الصحيح ብሎ የሚልበት ቡኻሪ ውስጥ ብቻ ያለ በመሆኑ الصحيح ከተባለ ቡኻሪ ነው እንግዲህ የሚታወቀው፣ እዛ ላይ ነው የምንመልሰው። እዚህ ጋር ግን في الصحيح ሲል በሰሒህ ሐዲስ ውስጥ ማለት ነው፣ ቡኻሪና ሙስሊም ውስጥ ስላለ ሐዲስ ነው። عن ابن مسعود رضي الله عنه كعبد الله بن مسعود الله መልካም ስራቸው ላቸውና قال አለ ይህ ሰሓቢ ዓብዱላህ ብን መስዑድ كنا إذا كنا مع النبي صلى الله عليه وسلم في الصلاة كنا ነበርን إذا كنا مع النبي ከነቢዩ ጋር عليه الصلاة والسلام በነበርንበት ጊዜ في الصلاة ሶላት ውስጥ قلنا እንል ነበር ይላል። كنا ነበርን إذا كنا በነበርን ጊዜ مع النبي صلى الله عليه وسلم في الصلاة ከነቢዩ ጋር ሶላት ውስጥ በነበርንበት ጊዜ እንል ነበር፣ መጀመሪያ እንል ነበር እያለ السلام على الله من عباده السلام ሰላም على الله በአላህ ላይ ይሁን من عباده ከባሮቹ السلام ሰላም على فلان በከሌ ላይ ይሁን وفلان በከሌ ላይ ይሁን እያልን እንል ነበር። ይሄ فلان فلان የሚሉት على جبرائيل وميكائيل على جبريل وميكائيل ብለው ይሉ ነበር። ሰላም በአላህ ላይ ይሁን ከባሮቹ፣ ሰላም በጅብሪል ላይ ይሁን፣ ሰላም በሚካኤል ላይ ይሁን እያልን እንል ነበር። فقال النبي صلى الله عليه وسلم رسول عليه الصلاة والسلام አሉ لا تقولوا السلام على الله السلام على الله አትበሉ፣ ሰላም በአላህ ላይ ይሁን አትበሉ። فإن الله هو السلام አላህ እሱ ራሱ አሰላም ማለት እኮ እሱ ነው። ስለዚህ ምን አትበሉ አሏቸው? አሰላሙ ዐለላህ አትበሉ፣ ሰላም በአላህ ላይ ይሁን አለ ብለው ከለከሏቸው ነው የሚለው። ከለከሉን ይላል ወይም ደግሞ አብዱላህ ብን መስዑድ። እንግዲህ ሰላም ተብሎ የሚባለው ማዕናዎች አሉት። ከነዛ ውስጥ ከአላህ ስሞች ውስጥ አንዱ አሰላም የሚለው ራሱን የቻለ ነገር ነው። አሰላም ማለት አላህ ተባረከ ወተዓላ ሰላም ከሱ የሆነ ሰላም ሰጪ የሆነ እሱም ደግሞ ባሮቹን የማይበድል ሰላም የሆነ ምንም ነውርና ጉለት የሌለው ከጉለትና ከነውር ሁሉ የጸዳ ሰላም የሆነ ጌታ ነው። ስለዚህም አላህ ተባረከ ወተዓላ ምን ይባላል? አሰላም ይባላል። ከአላህ ስሞች ውስጥ አንዱ ነው ብለን ስንል ማዕናው ይህን ይመስላል ማለት ነው። ከነውር ከጉለት ሁሉ የጸዳ ከመበደል የጸዳ ሰላም የሆነ ማለት ነው። ስለዚህ አሰላሙ ዐለላህ ተብሎ ሲባል ሰላም በአላህ ላይ ይሁን ተብሎ ሲባል አላህን ተባረከ ወተዓላ የሆነ እንደው ሰላም የሚሰጥ ሌላ አካል ኖሮ ወደ አላህ ሰላም የምንሰጥ ይመስላል። ይሄ ደግሞ አያስኬድም። ሰላም በአላህ እጅ ነው ያለው። ሰላም እሱ ነው፣ አላህ ነው፣ እሱ ራሱ ነው። ስለዚህ ይህንን አትበሉ ብለው ረሱሉ ዓለይሂ ሰላቱ ወሰላም ከለከሏቸው። ባይሆን ምን በሉ ተባለ? በአተሕያት ላይ መጣው አተሕያቱ ሊላሂ ወሰለዋቱ ወጠይባቱ የሚለው ተነገራቸው ለሰሐቦቹ። መጀመሪያ ተሸሁድ ላይ ቁጭ ብለው ይሄንን ነበር የሚሉት፣ አሰላሙ ዐለላሂ ሚን ዒባዲሂ፣ አላህ ላይ ሰላም ይሁን ከባሮቹ ብለው ይላል። ከባሮቹ አላህ ላይ ሰላም ይሁን የሚባለው አባባል ይሄ ስህተት ነው። ከየት የመጣ ሰላም ነው እነሱ ለአላህ የሚሰጡት ብለው ረሱሉ ዓለይሂ ሰላቱ ወሰላም ከለከሏቸው። ይህንን አትበሉ አሉ። ማለት ያለባቸውን ትክክለኛውን አስተማሯቸው። አተሕያቱ ሊላሂ፣ አተሕያት ማለት ጀሚዑ ተዕዚማት ማለት ነው። ማላቅ ሁሉ ከበሬታ ሁሉ ሊላሂ ለአላህ፣ ወሰለዋት ሰላቶች በአጠቃላይ ለአላህ ናቸው። ወጠይባት መልካም ንግግሮችና መልካም ተግባራት ሁሉ ለአላህ ናቸው የሚለው ይሄኛው ተቀየረ ማለት ነው። አተሕያቱ ሊላህ የሚለው ተቀይሮ የመጣው ሰሓቦቹ መጀመሪያ ሰላት ሲደነገግ ይሄንን ነበር የሚሉት። አሁን ያለው ተሽሮ ወይም ይህን አትበሉ ብለው ረሱሉ ዓለይሂ ሰላቱ ወሰላም ይህን ትክክለኛውን አስተማሯቸው ማለት ነው። እከሌ ላይ ሰላሙ አለይኩም ብለን ስንል ለምሳሌ እንግዲህ በባሮች ላይ ይቻላል ማለት ነው። ገብቷችኋል አይደል? ለዛ ነው እኮ አሰላሙ ዐላ ፉላን ዐላ ፉላን የሚለው ተቀይሮ ምን ተባለ? አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ፣ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን። ሰላም በእኛ ላይ ይሁን፣ በአላህ ሷሊሕ ባሮች ላይ የአላህ ሰላም ይሁን። እንግዲህ የአላህን ሰላም ወደ ባሮቹ መለመን ከሆነ እሱ ይቻላል። ለአላህ ግን ሰላም መለመን ከሆነ ለአላህ ከሆነ እንግዲህ አላህ ራሱ ሰላም ነው። ለአላህ ሰላም አንጠይቅለትም። እሱ ነው የተከለከለው። አሰላሙ ዐለላህ ብላችሁ በአላህ ላይ ሰላም ይሁን ብላችሁ አትበሉ። አላህ እሱ ሰላም ስለሆነ ማለት ነው። ግን ለባሮቹ ደግሞ ምን ይጠይቃል? ሰላም ይጠይቃል። ከነብዩ ጀምሮ ሰላም እንጠይቃለን። እዛ ነው ምን ያልነው? አሰላሙ ዐለይከ ሰላም በአንተ ላይ ይሁን፣ አዩሃ ነብዩ አንተ ነብይ ሆይ። ዐለይከ ብለን እሳቸው እዚህ የሉ ተሸሁዳችን ላይ አሰላሙ ዐለይከ አዩሃ ነብዩ እንላለን። ሰላም በአንተ ላይ ይሁን። ነቢዩን ዓለይሂ ሰላቱ ወሰላም ከመውደዳችን የተነሳ ልክ አጠገባችን እንዳሉ አድርገን ነው የምናዋራቸው፣ ዱዓ የምናደርግላቸው ማለት ነው። ያ ነው የተፈለገው አሰላሙ ዐለይከ ተብሎ ሲባል አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ፣ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን፣ ሰላም በእኛ ላይ ይሁን፣ በአላህ ሷሊሕ በሆኑ ባሮች ላይ ሁሉ የአላህ ሰላም ይሁንላቸው፣ ለሞቱትም በህይወት ላሉት፣ ከዚህ በፊት ለነበሩትም ካሁን በኋላ ለሚፈጠሩትም። ለዚህ ነው አንድ ሰው ሰላት የሚሰግድ ከሆነ የሙስሊሞችን ሐቅ በመወጣት ላይ ትልቁን ኃላፊነት እየተወጣ ነው ያለው በዱዓ መልክ። ምን እያለ ስለሆነ አሰላሙ ዐለይና ወዐላ ዒባዲላሂ አሷሊሒን። እነዛ ሰዎች ሷሊሖች ይሁኑ እንጂ ዱዓ ተደርጎላቸዋል። ሰላም በእኛ ላይ ይሁን፣ ሷሊሕ በሆኑ በአላህ ባሮች ላይ ሁሉ ሰላም ይሁን ብሎ ሲል ይሄ ሷሊሕ የሆኑ የአላህ ባሮች የሚለው የአላህን መላእክቶችም ሰማይ ላይ ያሉትን መላእክቶች ዱዓ እንዳደረገ ነው የሚቆጠረው። ሰውየው ዱዓ እንዳደረገላቸው ነው የሚቆጠረው። እንዲሁም የአላህን ተባረከ ወተዓላ ባሮች ከጂኒውም ዓለም ከሰውም ዓለም ለሁሉም ዱዓ እንዳደረገ ነው የሚቆጠረው። ለምን ወዓላ ዒባዲላሂ ሷሊሒን ብሎ ሲል ዒባዱላሂ ሷሊሒን ውስጥ መላእክቶችም ሷሊሕ የሆኑ ጂኒዎችም ሷሊሕ የሆኑ የሰው ልጆችም ይገባሉ። አሰላሙ ሰላም አላ ፉላንን ወፉላን በከሌ ላይ ይሁን በከሌ ላይ ይሁን ብለን እንል ነበረ ብሎ አለ ሰሐቢ። በኋላ ላይ ረሱሉ ዓለይሂ ሰላቱ ወሰላም ምን እንዲሉ አደረጓቸው ብለናል? አተሕያቱ ሊላሂ ወሰለዋቱ ወጠይባት አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አሰላሙ ዐለይና ወዐላ ዒባዲላህ። እንግዲህ እስከ መጨረሻው የመጀመሪያው ተሕያት ከሚለው እስከ መጨረሻ ያለውን ነገሯቸው፣ አስተማሯቸው ማለት ነው። አሰላሙ ዐላ ጅብሪል ማለት ችግር አለ?
ችግር የለም። አሰላም አላ ሚካኤል ማለት ችግር አለ? ችግር የለም። ለዚህ እኮ ነው ጅብሪል ስንል ምንድን ነው عليه السلام፣ ሚካኤል عليه السلام ነው የምንለው። ችግር የለም፣ እነሱ ላይ ችግር የለም። ግን አተሕያትን በተመለከተ እዛ ቦታ ላይ ድሮ ሲባል በነበረው መልክ ነው የሚባለው ከተባለ ላ፣ አተሕያት ረሱሉ عليه الصلاة والسلام ባስተማሩት መልኩ السلام على جبريل ሳይሆን ምን ብሎ ይላል ማለት ነው? السلام على عباد الله الصالحين በተቀመጠው መልኩ ነው ማለት ያለበት እንጂ በኻሪጅ ከሆነ ከዛ ውጪ ለምሳሌ እየተናገረ ያለ السلام على جبريل ቢል ምንም ችግር የለም። የአላህ ሰላም በማን ላይ ይሁን እንደማለት ነው? በጅብሪል ላይ عليه السلام እንደምንለው ነው። ሌላ ማዕና የለውም አባባሉ። ኸይር فيه مسائل ውስጡ ነጥቦች አሉ። አሁን የተማርነው ርዕስ አልኡላ የመጀመሪያው ተፍሲሩ ሰላም፣ አሰላም የሚለው ተፍሲሩ ነው። አሰላም የሚለው ምን ብለናል? اسم من أسماء الله عز وجل ከአላህ ስሞች ውስጥ አንዱ ነው። አንዱ ተፍሲር ይሄ። ሁለተኛው ተፍሲር አሰላም የሚለው እንዳገባቡ ለምሳሌ አሰላሙ አለይኩም ማለት ምንድነው? ቅድም ጀምሬው ነበር ተውኩት። አሰላሙ አለይኩም ወራህመቱላህ ሲባል ምን ማለት ነው ተፍሲሩ ብሎ አንድ ሰው ቢጠይቅ ምን ይላል? አሰላሙ አለይኩም ወራህመቱላህ የሚለው ወይ የአላህ አሰላም የሚለው ስሙ በእናንተ ላይ ይሁን ማለት ነው። የአላህን ስም በሰዎቹ ላይ እንዲሆን በማድረግ በረካን እየጠየቅን ነው ያለው። ይህ አንዱ። ወይ ደግሞ ሁለተኛው ተፍሲር አሰላሙ አለይኩም ሲባል ሰላም በእናንተ ላይ ይሁን፣ አላህ ከተለያዩ ከሆኑ መጥፎ ነገሮች ሰላም ያደርጋችሁ ብሎ ዱዓ ማድረግ ነው። የቅድሙ ሰላም የሚለው የአላህ ስም ነው ያለው፣ ልክ እንደ ቢስሚላህ ማለት ልክ እንደ ቢስሚላህ ሰላም የሚለው ሰላም የሚለው የአላህ ስም በእናንተ ላይ ይሁን የመጀመሪያው ተፍሲር። ሁለተኛው ግን ያለው ምንድነው? አሰላም የሚለው የአላህ ስም ሳይሆን ሰላም ከችግር መውጣት፣ ለችግር አለመጋለጥ ያ ለእናንተ ይሁን ብሎ ዱዓ እንደማድረግ ነው። ስለዚህ በሁለቱም ይፈሰራል። አሰላሙ አለይኩም ወራህመቱላህ ብሎ የሚለውን የሰዎችን ሰላምታ በተመለከተ ማለት ነው። ዑለማዎቹ አንዳንዶቹ ሶስተኛ ሊጨምርላቸው ከተባለ አንዳንዶቹ ከኔ ሰላም ነው የምታገኘው ተብሎ አህድ ነው ይላል። አሰላሙ አለይኩም ተብሎ ሲባል ከኔ አንተ የምታገኘው ሰላም ነው እየተባለ ነው ይላል። ከዛ በኋላ አሰላሙ አለይኩም እያልክ ደግሞ በጎን እንደ መጋዝ መገዝገዝ ያደጋ። ሰውየውን ከፊት ለፊት ስታገኘው አሰላሙ አለይኩም ትለዋለህ። ከፊት ለፊት አሰላሙ አለይኩም ያልከውን ሰውዬ ደግሞ በጀርባ እየሄድክ እንደዚህ ያለ ይሄ በጣም ቆሻሻ ነገር ነው። ስለዚህም ይሄንንም ማዕና ያነሱ አሉ። ሁለቱን እንግዲህ አሸይኽ ዑሰይሚን ረሒመሁላህ አልቀውል ሙፊድ ላይ የጠቀሱትን አስቀድሜ ነው የነገርኳችሁ። ሶስተኛው አሸይኽ ሷልህ አልሸይኽ ጠቅሰውታል በኪታባቸው ما قاله آخرون من أهل العلم። ሶስተኛው አሁን ያልኳችሁ ይሄ ቃል ኪዳን ነው። ከኔ ሰላም ነው የምታገኘው ብሎ ሰላም ቃል ኪዳን እየገባ ነው አንድ ሰው ሰላም ሲል ብለው ያሉትን መትኑን ላንብብላችሁ። ومن أهل العلم أن قول القائل السلام عليكم ورحمة الله يعني السلامة التي اشتمل عليها اسم السلام عليكم نسأل الله أن يفيضها عليكم. ይሄ አንዱ ተፍሲር ነው። أو ይላል أن يكون المعنى كل سلامة عليكم مني، كل سلامة عليكم مني، فإنك لن تجد مني إلا السلامة. አንተ ከኔ እንጂ ከኔ ሰላምን እንጂ ምንንም አታገኝም ብሎ ሰውየው ቃል ኪዳን እየገባ ነው። وهذا يصدق حين تنكر فتقول سلام عليكم ورحمة الله وبركاته። በተለይ سلام عليكم ብለህ ስትል كل سلامة مني ستأتيك ብሎ እንደማለት ነውና فلن أخفرك في عرضك ክብርህን እጠብቃለሁ፣ ክብርህን አልነካም። ولن أخفرك في مالك በገንዘብህም እንደዚሁ አልከዳህም። ولن أخفرك في نفسك ነፍስህንም እንደዚሁ አላጠፋም ብሎ ማለት ነው። ሼክ ምን ይላሉ እዚህ? وكثير من المسلمين يقول هذه الكلمة ብዙ ሙስሊሞች ሰላም አለይኩም ይላሉ። وهو لا يعي معناها ማዕናውን ግን አያውቀውም። لأنه حين قال لمن أتاه السلام عليكم كأنه أحده بأنه لن يأتيه منه إلا سلام. السلام عليكم የሚል ሰው ከሱ ሰላም እንጂ ተንኮል እንደማይመጣ ከኔ ሰላም ነው የምታገኘው እያለ ነው በምላሱ። ይሄንን ካለ በኋላ ደግሞ መልሶ ሌላ ነገር የሚሰራ ከሆነ ተቃራኒ ነው። ምላሱና የሚናገረውና የሚተገብረው ሌላ እንደሆነ የሚያሳየው። ثم هو يغفر هذه الذمة ከዛም ይሄንን የገባውን ቃል ኪዳን ያፈርሳል። وربما أضره أو تناول عرضه أو تناول ماله أو نحو ذلك ወይም እንዲህ ያለው ያደርጋል። فهذه فيه التنبيه على فائدة مهمة، وهي أنه ينبغي لكل طالب علم بل كل عاقل بعامة إذا نطق بكلام أن يتبين ما معنى هذا الكلام. እዚህ ላይ የምንረዳው ትልቁ ነገር ምን ይላሉ? አንድ ሰው ሲናገር የሚናገረውን ነገር ማዕና ማወቅ መቻል አለበት። فكونه يستعمل كلاما لا يعي معناه هذا من العيب. ማዕናውን የማያውቀውን ንግግር መናገር ከነውር ነው። إذ ليس من أخلاق الرجال أصلا أن يتكلموا بكلام لا يعون معناه. ማዕናውን የማያውቁትን ነገር መናገር ከዑቀላዎች አይጠበቅም። فيأتي بكلام ثم ينقضه في فعله. የሆነን ንግግር ይናገራል፣ በተግባሩ ይደረምሰዋል። أو في قوله ወይም በንግግሩ ያፈርሰዋል። هذا ليس من أفعال الذين يعقلون. አቅል ያለው ሰው የሚሰራው አይደለም። فضلا عن أن يكون من أفعال أهل العلم. ወደ ዒልም ጠጋ ያለ ሰው ሊሰራው ይቅርና ይላል። ስለዚህ አንዱ ተፍሲር እንግዲህ ሌሎች ዑለማዎች በሌላ ቦታዎች ላይ ከሚጠቅሷቸው ሌላው ጭማሪ ተፍሲር ሳሊህ አልሼክ እየጠቀሱ እንዳሉ ሌላው ምንድነው ማለት ነው? ከኔ ሰላም ነው የምታገኘው ብሎ አህድ ነው። በተለይ ተንኪር ሲያደርግ ሰላሙን አለይኩም ከኔ ሰላም ነው የምታገኘው ወይም አሰላሙ አለይኩም ብሎም ሲልም ያስኬዳል። ወይም ቅድም ሼክ ኢብኑ ዑሰይሚን መፈሰሩት ደግሞ ከይን ምን እንላለን? አሰላሙ አለይኩም ማለት ሰላም የሚለው የአላህ ስም በእናንተ ላይ ይሁን። ይሄ በረካ እንግዲህ የአላህ ስም ያለበት ሁሉ በረካ ይሁን። ቢስሚላህ ስም በአላህ ስሞች እጀምራለሁ። ስለዚህ በአላህ ስሞች አንድን ሰው የአላህ ስም ሰላም የሚባለው የአላህ ስም ባንተ ላይ ይሁን ተብሎ ሲባል በረካ ይኖረዋል። ልክ ቢስሚላህ እንደምንለው አንዱ ተፍሲር የፈሰርነው እሱ ነው። ሁለተኛው ያነሳነው ደግሞ ቅድም ያነሳናቸውን ሁለት ተፍሲሮች ነው ያነሳው ያለው። አሰላሙ አለይኩም ማለት ሰላም ከነውር ከችግር በዱንያም በአኺራም ከሚመጡ ችግሮች ሁሉ አላህ ሰላም ያድርግ ብሎ ዱዓ ነው። ሰላሙ አለይኩም። ኸይር። ሶስተኛ የጠቀስነው ደግሞ ምንድነው? አህድ ነው፣ ቃል ኪዳን ነው። ከሰውየው ጋር እንደዛ ብለን ከምንለው ሰውዬ ጋር ወይ ማቆም ነው ሰላም አለይኩም አለ ማለት ነው፣ ወይ ደግሞ ወይ ይለይልህና አንድ ፊትህን ግጠመው፣ ወይ ደግሞ ይሄንን አሰላሙ አለይኩም አቁም እንጂ አቁመህ ወይ አንድ ፊትህን ትገጥማለህ ወይ ደግሞ በምላስህ እንደምትናገረው በቀልብህም በተግባርህም ሰላም መፍጠር ነው ማለት ከዛ ሰውዬ እንጂ ባዕዱ ናስ ሲያገኝህ ጥርሱ ሁሉ ይስቃል። ከየት እንደሚመጣለት ይህ ሁሉ ሳቅ አላህ ነው የሚያውቀው። ሰው በልቡ የሚጠላውን ሰው እንዴት ብሎ ነው በዛ ያክል ደረጃ የሚስቀው? በጣም ፈገግ ብሎ በጣም ስቆ አሰላሙ አለይኩም ብሎ ይልና ከዛ በኋላ ደግሞ ዞር ካለ በኋላ ይጀምራል። ያንን ሰው አያስተርፈው። ሰላም ስለው እውነቱን መስሎታል። ከዛ ሰላም ይጀምራል ማለት ነው። ይኸው እንደምታውቁት ነው። እሱ ሸርህ አያስፈልገው። فيه مسائل ውስጡ ነጥቦች አሉ። አልኡላ የመጀመሪያው ተፍሲሩ ሰላም፣ ያ አሰላም የሚለው ተፍሲር እንግዲህ በብዙ ፈሰር ነው። አንደኛው የአላህ ስም ነው ብለናል። ሁለተኛው ከዓይብና ከምናምን መጽዳት ነው ብለናል። ና ለአላህ ከሆነ ምን ማለት ነው? ከነውር ከዓይብ ከጉድለት ሁሉ የጸዳ ማለት ነው። አላህ እንግዲህ ከሁሉ የጸዳ ነው። ከነውር አንዱ ምንድን መበደል ነውር ነው። አላህ ዛሊም አይደለም።
አላህ ጭራሽ አይበድልም። ያጠፉ ሰዎች ሁሉ ጀሀነም የገቡ ሰዎች ሁሉ የገቡት በምንድን ነው? በስራቸው። አላህ በድሏቸው አይደለም። እና አላህ ከበደል ከምን ከሁሉ ከነውርና ከጉድለት ሁሉ የጸዳ ስለሆነ ሰላም የሆነ ስለሆነ ለዛ ነው ሰላም የተባለው ከአላህ አንጻር ከሆነ ማለት ነው። ናም الثانية ሁለተኛው أنه تحية ይሄ ሰላም የሚለው ነገር ተሕያ እንደሆነ፣ ተሕያ ማለት አክብሮት ማለት ነው። ከዚህ በፊት አንስተናል። ይሄ ሰላም የሚለው ተሕያ ነው። ሰው ሰላም የሚለውን ሰው ምን ብሎ ነው ማለት ነው? ቁርአን ላይ ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ፣ ተሕያ ሲቀርብላችሁ ወይ በተሻለ መልሱ ወይ ደግሞ ምን እያለ ነው? በዛው ልክ መልሱ እያለ ነው። ሰላም የሚባለው ለምንድን ነው ማለት ነው? ለማክበር ነው። ተሕያ ነው ማክበር፣ ከበሬታ ለመስጠት። አነሁ ተሕያ ይላል። ይሄ ተሕያ ነው። አሰላሙ ዐላ አላህ አሰላሙ ዐላ ፉላን እያልን እንል ነበር አለ። እንግዲህ ልክ አሰላሙ ዐላ ፉላን ብለው እንደሚሉት ለምሳሌ አሰላሙ ዐለይኩም ሰው ላይ እንደሚሉት አሰላሙ ዐላ ፉላን እንደሚሉት አላህም ምን ይሉ ነበር ነው ማለት ነው? አሰላሙ ዐላ አላህ ይሉ ነበርና ረሱሉ ዐለይሂ ሰላቱ ወሰላም ይሄን ከለከሏቸው። አነሁ ተሕያ ያለው ለዚህ ነው። ይሄ ተሕያ እንግዲህ ለሰው ይቻላል፣ ለሌላው ፍጥረት ይቻላል። ዛሬ ለአላህ ግን አሰላሙ ዐላ አላህ አይባልም። የሚባለው ምንድነው? አላሁመ አንተ ሰላም ወሚንከ ሰላም። ከዛ ውጪ ከተሕያቱ ሊላህ ውጪ ከሆነ ተሸኩል ላይ ከሆነ አተሕያቱ ሊላህ ነው። ይህንን ቦታ ተክቶ ይህንን አትበሉ ተብሎ ረሱሉ ዐለይሂ ሰላቱ ወሰላም እንዲሉ ሰሐቦችን ያደረጓቸው። ናም አሳሊሳ ሶስተኛው አነሃ ላ ተስሉሑ ሊላህ እርሷ ለአላህ አትሆንም ይላል። ምን ስላሉ የአላህ መልእክተኛ ላ ተቁሉ አሰላሙ ዐላ አላህ ብለው ስላሉ ላ ተስሉሑ ሊላህ። الرابعة አራተኛው العلة في ذلك العلة ምክንያቱ في ذلك በዛ ላይ ምክንያቱ ምንድነው? ምክንያቱን ነግረውናል እያለ ነው። አላሁ ስብሓነሁ ወተዓላ ሰላም ከባሮቹ ይድረስ ተብሎ ሊባል የሚገባ ጌታ አይደለም። ለዚህ ነው ምክንያቱ ያ ነው። ምክንያቱ አላህ ተባረከ ወተዓላ ከባሮቹ ሰላም ይድረሰው ተብሎ የሚባል ባለመሆኑ ከአላህ ክብር ጋር የማይሄድ በመሆኑ ይህ ቃል ለዚህ ነው። አላህ ራሱ ምን ስለሆነ እሱ ራሱ ሰላም ስለሆነ እነላህ ሁወ ሰላም ብለው እኮ ነው ረሱሉ ዓለይሂ ሰላቱ ወሰላም ተዕሊል ያደረጉት። አላህ እሱ ሰላም ነው። ስለዚህ ከአላህ ክብር ጋር አይሄድም። ሰላም ለአላህ ይሁን ለጌታችን ብለን ማለት አይሆንም። ናም الخامسة አምስተኛው تعليمهم التحية التي تصلح لله ለአላህ የሚሆነውን ተሕያ ማስተማር፣ እነሱን ማስተማር። ሰሐቦቹ ማን ያስተማራቸው? ረሱል ዓለይሂ ሰላቱ ወሰላም። التحية ተሕያን التي تصلح لله ለአላህ የሚሆነውን ተሕያ ከበሬታ እንዴት አላህን ማክበር እንዳለብን አስተማሯቸው። ምን ብለን ነው አላህን ተሕያ ማድረግ ከፈለግን የምንለው? التحيات لله الصلوات والطيبات። እንደዚህ ይህንን ነው የምንለው ማለት ነው። ከዚህ የምንረዳው ምንድነው? ሐራም ነገር ሲሰራ እየታየ ነው በሸሪያ በኩል የማይፈቀድ ቃል ከአላህ ክብር ጋር መሄድ አቂዳ ላይ ችግር የሚፈጥር የመሳሰሉ ከታየ ማስተካከል አስፈላጊ ነው። ረሱሉ ዓለይሂ ሰላቱ ወሰላም ምን ስላሉ ላ ተቁሉ አሰላሙ ዐለላህ ብለዋል። ዕልም ያለው ሰው ሸሪዓ እየተበላሸ እያየ ዝም ማለት የለበትም። ሸሪዓ እየተበላሸ እያየ ቢድዓ የሆነ ነገር ሲሰራ፣ ሽርክ የሆነ ነገር እየሰራ ሰውን ካየ ያንን ማስተማር ይኖርበታል። አላህ ስላለ في سورة آل عمران وإذا أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه። አላህ እውቀት ያላቸውን ሰዎች ቃል ኪዳን ይዟል ከነሱ ይላል። ለሰዎች ልታብራሩት ላትደብቋቸው ይላል። ለሰዎች አላህ የሰጣቸውን እውቀት ሊያብራሩት ሊገልጹ ሐቁና ባጢሉ፣ ይሄ ሐቅ ነው፣ ይሄ ባጢል ነው። ሐቅ የምትፈልግ ይኸው፣ ይሄ ደግሞ ባጢል ነው፣ እሄድበታለሁ ስትል አውቀህበት ነው ብሎ ሐቅና ባጢልን ለቱበይኑነሁ ሊናስ ለሰዎች እንድታብራሩትና ወላ ተክቱሙነሁ ላትደብቁት ሲል አላህ ቃል ኪዳን አስገብቷቸው። ይሄ እንግዲህ አሰላሙ ዐለላሂ ሚን ዒባዲሂ ተብሎ የሚባለውን አባባል ከአላህ ጋር የማይሄድ አባባል መሆኑን ያየንበት ርዕስ ነው። እና ከተውሂድ ጋር ሙናሰባ ያለው ምኑ ጋር ነው ይሄ ርዕስ ከተባለ ከተውሂድ ጋር ያለው ሙናሰባ ይህ ኺጣብ ወይም ይህ ንግግር ለአላህ ተባረከ ወተዓላ የተገባ ባለመሆኑ ከአላህ ጋር አደብ ስለሚያጠፋ ነው ረሱሉ ዓለይሂ ሰላቱ ወሰላም የከለከሉት። ከአላህ ጋር አደብ ያጠፋ ከሆነ ደግሞ አንድ ነገር ከተውሂድ ጋር ይነካካልና ለዚህ ነው ይህንን ርዕስ መጥቀሳቸው ማለት ነው። በዚህ ኪታብ ሸይኹ ስለ ተውሂድ ሲያወሩ የጠቀሱት ለዛ ነው። አተሕያት ላይ ሌላው የምታዩት ነገር አንድ ሰው እንዴት ብሎ አላህን መለመን እንዳለበት ከአተሕያት ትምህርት መውሰድ ይቻላል። ከተሸሁዱ ትምህርት መውሰድ ይቻላል። አንድ ሰው ዱዓ ሲያደርግ መጀመሪያ ማድረግ ያለበት ሸሪዓ ምን እያለ ነው? አላህን ማወደስ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው አላህን ሳያወድስና ነብዩ ላይ ሰላዋት ሳያደርግ ዱዓ ሲያደርግ ሰምተውት ምን ብለዋል? ዓጂለ ሀዛ፣ ይህ ሰው ቸኮለ ብለዋል። ከዚህ ከአተሕያት የምናየው ረሱሉ ዓለይሂ ሰላቱ ወሰላም መጨረሻ የአተሕያት መጨረሻ ላይ ምን እያሉ ፈልየተኸየር ሚን ዱዓ ማ ሻ፣ ከዱዓ የፈለገውን መርጦ ያድርግ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ከተሸሁድ በኋላ የፈለገውን ዱዓ ያድርግ ብለዋል። ይሄ እንግዲህ ይህን ዱዓ ለማድረግ ከፊት ለፊት የዱዓ መስፈርቶች እንደተሟሉለት ነው የሚያሳየው። አተሕያት የሚለው ይሄ አጠቃላይ አላህን ተባረከ ወተዓላ ማወደስ ነው። አተሕያቱ ሊላህ፣ ተሕያቶች ለአላህ ናቸው። ወጠይባት አሰለዋት ወጠይባት ሰለዋቶችም ሊላህ እንደማለት ነው። እዚህ ላይ ይታወቃል። ያው አተሕያቱ ሊላህ እዛ ስለተባለ ሰለዋቶችም ለአላህ ናቸው፣ ጠይባቶችም ለአላህ። ይሄ ውዳሴ ነው። ከዛ በኋላ ምንድን ነው የሚለው? አሰላሙ ዐለይከ አዩሃ ነቢዩ። መጀመሪያ አሰላሙ ዐለይና እንላለን። ላ፣ አሰላሙ ዐለይከ አዩሃ ነቢዩ የሚለው ምንድን ነው ማለት ነው? ሰለዋት ነው ማለት ነው። አወረድን እኮ ነብዩ ላይ ዐለይሂ ሰላቱ ወሰላም ሰላምታ አወረድን። ከዛ በኋላ ምን አለ? አሰላሙ ዐለይና ነው ወይስ አሰላሙ ዐላ ዒባዲላሂ ሷሊሒን? የሚቀድመው የትኛው? አሰላሙ ዐለይና። ለማን ነው ዱዓ ያደረግነው? ለራሳችን ነው። ዱዓ ሲደረግ መጀመሪያ መቀደም ያለበት ሰውየው ራሱ ነው። ከዛ በኋላ ነው ወላጆቹን ከራሱ በላይ አብልጦ አንድ ሰው ቢወዳቸው የዱዓ አደቡ ራሱን ማስቀደም ነው እንጂ ወላጅ ማስቀደም አይደለም። አደቡ አላህ አንቢያዎቹ ያደረጉትን ዱዓ ሲጠቅስልን ቁርአን ላይ ሁሉንም ብናያቸው ራሳቸውን ነው መጀመሪያ የሚያስቀድሙት። ሌላ ቦታ ላይ ራስን ማስቀደም ራስ ወዳድነት ነው። ዱዓ ላይ ግን ራስን ማስቀደም ተዋዱዕ ሊላህ ዐዘ ወጀል ነው። መጀመሪያ አንተ ጉዳይ ነው ከአላህ ዘንድ አላህን ልትለምንበት የሚገባ ማለት ነው። ለዛ ነው ነቢዩላህ ኑህ ዱዓ ሲያደርጉ ምንድን ነው ያሉት? ረቢ እግፊር ሊ ወሊዋሊደይ። ማን ቀደመ ማለት ነው? የራሳቸው ጉዳይ ቀደመ። አላሁመ አርሐምኒ ብለህ ነው እንጂ ወርሐም ዋሊደይ የምትለው መጀመሪያ ወላጆችን አስቀድመህ ከዛ በኋላ አንተን አይደለም። اللهم ارحم المسلمين ብለህ اللهم ارحمني አይባልም። ከዛ በኋላ اللهم ارحمني والمسلمين መጀመሪያ ራስህን ማስቀደም ዱዓ ላይ አደብ ነው። ይህንን ከምን እንረዳለን? ከአተሕያት ከሚለው ከዚህ ከተሸሁዱ እንረዳለን። ተሸሁዱ ላይ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين። ከዛ በኋላ عباد الله الصالحين ዱዓ አደረጉላቸው። ከዚህ ደግሞ የምንረዳው ምንድነው? የአላህ ሷሊሕ ባሮች ዱዓ እናድርግላቸዋለን እንጂ አንለምናቸው። የአላህ ሷሊሕ በሆኑ ባሮቹ የሞቱ የአላህ ሷሊሕ ባሮች አሉ። እኛ በእድሜ ያልደረስናቸው ከኛ ቀድሞ ያሉ ስለነሱ ሰላህ ሰዎች አውርተው የማይጠግቡላቸው ብዙ መሻይኾች ብዙ ለዲን ብዙ ያበረከቱ ሰዎች ይኖራሉ። እነዛን ሰዎች ማምለክ ሳይሆን የሚገባ ምንድነው? በዱዓ ማስታወስ። አላህ ተባረከ ወተዓላ ይህንን አሳይቶናል። السلام علينا وعلى عباد الله الصالحين በሚለው ውስጥ ማለት ነው። እና ይሄ መጨረሻ እንግዲህ ይሄንን አላህ እንግዲህ ይሄንን ከደነገገልን በኋላ ወይም ረሱሉ ዓለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው ላይ ይሄንን ከደነገጉልን በኋላ ቀጥታ ስለምንድን ነው የተናገሩት? ስለ ዱዓ አውርተዋል። ሰለዋት ከዛ በኋላ ይቀጥላል። ረዥሙ ይሄ ሶላት ኢብራሂምያ የምንለው اللهم صل የሚለው ከዛ ያ ወባሪክ የሚለው ይቀጥላል። ከዛ የፈለግነውን ዱዓ እናደርጋለን ማለት ነው። نعم الدرس الثالث والخمسون 53ኛው ደርስ باب قول የማለት ርዕስ ነው። اللهم اغفر لي إن شئت ከፈለክ ማረኝ ብሎ ስለማለት ነው። እንግዲህ አሁን የሚያወሩት ስለምንድን ነው ማለት ዋና ዋና የሚባሉ የተውሂድ ርዕሶችን አስቀድመው ዋና ዋና የሚባሉ ሽርኮችን መጀመሪያ ነገሩ። ከዛ አደብ ያልሆኑ ቃላቶችን ከአላህ ጋር ዱዓም ስናደርግ ሊሆን ይችላል ወይም በምንናገራቸው ነገሮች አደብ ያልሆኑ ቃላቶችን እያመጡ እነዚህ ተውሂድ የምንሞላባቸው ቃላቶች ናቸው ማለት ነው። አላህ ነው ሰውየው اغفر لي ያለው፣ ግን ምን ጨመረበት እዚህ አሁን አደብ ያልሆነ ነገር إن شئت ከፈለክ። ይሄ ሁለት አደጋዎች አሉት። አንደኛው إن شئت የሚለው ለአላህ የሆነ አስገዳጅ አካል አለ የሚል ነገር መጥፎ ማዕና ይሰጣል። አላህ አስገዳጅ ኖሮት ነው ከፈለክ የሚባለው። ሁለተኛው ደግሞ إن شئت ሲባል ሰውየው የሆነ ከአላህ የተብቃቃም ይመስላል መለሱ። ከፈለክ ማረኝ ከፈለክ ይቅርብኝ አይነት ነገር ያለው ይመስላል። ይሄ ደግሞ ከተውሂድ ጋር ቀደም እንዳነሳ ነው እዛኛው ላይ አደብ እንዳልሆነው እዚህም ላይ አደብ ይጠፋልና ለዛ ነው ከነዚህ ነገሮች አንፃር ስርዓት አይደለም ተብሎ ተከልክሏል። ስለዚህ ምን ያደርግ? اللهم اغفر لي ብቻ የሚባል እንጂ ምን አይባል إن شئت የሚለው አይጨመርበት። ከፈለክ አይባል። አላህ በሚጠየቀው ጥያቄ ላይ ከፈለክ አይባል። በዚህ اغفر لي ላይ ብቻ ሳይሆን የትኛውም ላይ በዱንያውም ቢሆን ከፈለክ ቤት ስጠኝ አይባል። የሆነ አስገዳጅ ኖሮት ይመስላል አንደኛው እያስገደድ ነው ምናምን ይመስላል፣ አስገዳጅ ያለው ይመስላል። በሌላው በኩል ደግሞ ምርጫ ሌላ ምርጫ ያለንና አንተ ከፈለክ ይሄን ካልፈለክ ደግሞ እኔ ሌላ ቦታ እሄዳለሁ የሚልም መጥፎ ማዕና ያስረዳል ማለት ነው። ሰውየው በግልጽ ባይናገርም። في الصحيح ሲል ይሄ ሐዲስ እንግዲህ ቡኻሪ ውስጥ አለ፣ ሙስሊም ውስጥም አለ። ስለዚህ في الصحيح ከተባለ ቡኻሪና ሙስሊም ውስጥ ያለ ሐዲስ የሚፈለገው በሰሂህ ሐዲስ ውስጥ ማለት ነው እንጂ በቡኻሪ ብሎ በአንድ ቦታ ለመገደብ አይደለም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام አሉ لا يقل أحدكم አንዳችሁ አይበል اللهم اغفر لي إن شئت ጌታዬ ሆይ ከፈለክ ማርልኝ፣ اللهم ارحمني إن شئت ከፈለክ እዘንልኝ አይበል። ليعزم المسألة የሚጠይቀውን ጥያቄውን ቁርጥ ያድርግ። اللهم اغفر لي اللهم ارحمني እንዲህ ነው ማለት ያለበት እንጂ إن شئت ብሎ አንጠልጥለው በአላህ መሺአ فإن الله አላህ እኮ لا مكره له ለእሱ አስገዳጅ የለውም። አላህን የሚያስገድደው አካል አለ እንዴ? እሱ መጀመሪያ በመሺያው ነው የሚሰራው። እኛ إن شئت ብለን ስላልን ስለዚህ اللهم اغفر لي اللهم ارحمني እንጂ አይቻልም። ولمسلم ለሙስሊም በሆነ ዘገባ ደግሞ وليعظم الرغبة بتشديد الظاء ካደረገው وليعظم الرغبة እንደዚህ ከጃሎቱን ምን ያድርግ? ትልቅ ያድርግ። وليعظم الرغبة ከጃሎቱን ትልቅ ያድርግ። فإن الله እዚህ ደግሞ إن شئت ከማለትም ውጪ ሌላ አንዳንድ ነገር መጠየቅ ፈልጎ አይ ቆይ ይበዛል በቃ ብሎ ዱዓ ላይ የሚያሳንሰው ነገርም እንዳይኖር ነው።
አይ ይበዛል፣ ለዛሬ ይበቃናል፣ ይህኑ ከጠየቅን ይህኑ ካገኘን ይበቃናል የሚባል ነገር የለውም። ወልዩዐዚም አረግባ ክጃሎቱን ያተልቅ። የሆነ ቅሳ እንደዚህ የሰማሁት ነገር አለ። ሰውየው አይኑ እንትን ብሎበት እንደው ትንሽዬ ክፈትልኝ ያ ረቢ ይላል። ትንሽዬ ተከፈተች። እንደው ሰውየው ከጠየቀ አላህን አይኔ ክፈትልኝ አይልም። ምንድን ነው እንደዚህ አሁን ትንሽዬ የሚባል ጥያቄ? አላህ እንግዲህ የሚከብደው አይደለም። በትንሹም ቢከፈት በትልቁም ቢከፈት አላህ ሁን ብሎ ነው የሚያደርገው እንጂ አላህ ላይ የሚከብድና በጣም አላህ የሚቸገርበት አይደለም። አላህን የሚያስቸግር ነገር የለምና ሰማያትና ምድር እንኳን መቆጣጠር ወላ የኡዱሁ ሒፍዙሁማ እያለ ነው። እነሱን መጠበቅ አይከብደውም። ምንም አላህ ላይ የሚከብድ ነገር የለም። ስለዚህ ሰውየው ክጃሎቱን ከአላህ የሚጠይቀውን ነገር ትልቅ ያድርገው። ወሊዩዐዚም አረግባ ፈኢነ አላህ ላ የተዓዘሙሁ ሸይኡን አዕጣህ የሚሰጠው የሆነ ነገር እሱ ላይ አይከብድበትም። ላ የተዓዘሙሁ አይተልቅበትም። ሸይኡን አዕጣሁ እሱ የሰጠው አላህ የሰጠው ነገር አላህ ላይ አይከብድበትም። አላህ ምንም የሚከብድ ነገር የለም። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ባይሆን እቺ ኩን ከመጣች አይቀር ሼኽ ኢብኑ ዑሰይሚን ረሒመሁላህ ኹጥባዎች ላይ የረመዳን የተራዊህ ዱዓዎች ላይ የተለያዩ ሙናሰባት ላይ ሰዎች ዱዓ ሲያደርጉ ያ መን አምሩሁ በይነል ካፊ ወኑን ብለው የሚሉትን በጣም ይቃወማሉ። የእሱ ትእዛዙ በካፍና በኑን መካከል ያለ የሆንክ ጌታ ሆይ ይላል። አንዳንድ ሰው ዱዓ ሲያደርግ ያ መን አምሩሁ በይነል ካፊ ወኑን፣ ይሄ ስህተት ነው። ባዕደል ካፊ ወኑን ኩን ፈየኩን ከካፍና ከኑን በኋላ ነው እንጂ በይነል ካፊ ወኑን ነው አይደለም። ስለዚህም ስህተት ነው ይሄ ቃል ሙሉ ለሙሉ ይጣላል ማለት ያው ሰዎች ዱዓ ላይ አንዳንዶቹ ያንን ረጀዙን ለማምጣት ግጥሙን ለማምጣት እንደዛ ያመጣሉ። አንዳንድ ቃላቶች ላይ አላስፈላጊ ናቸው። ላ የተዓዘሙሁ ሸይኡን አዕጣ ፊህ መሳኢል ውስጡ ነጥቦች አሉ። አልኡላ የመጀመሪያው አነህዩ ዐኒል ኢስቲስናእ ፊ ዱዓ፣ ዱዓ ላይ ኢስቲስናእ ከማድረግ መቆጠብ ነው። ኢስቲስናእ ማለት ኢንሺእተ የሚል ቃል መጨመር ነው። ይሄ ኢስቲስናእ ይባላል። ኢንሻአላህ ብሎ ማለት ኢስቲስናእ ይባላል። እዚህ ጋር ያለው ምንድነው? ኢንሺእተ ነው አይደል ያለው? ኢንሺእተ ማለት ማለት ነው ኢንሻአላህ አይደል? ያው እኮ በታ ስላመጣው ነው እንጂ ኢንሺእተ ማለት ኢንሻአላህ ማለት። ወላ ተቁለና ሊሸይእን ኢኒ ፋዒሉ ዛሊከ ገዳ ኢላ አን የሻ አላህ ነው። አሁን ኢላ አን የሻ አላህ የሚለው ይሄ አላህ ከሻ ኢንሻአላህ እንደዚህ አደርጋለሁ ብለህ ማለት በአጭር ቃል ኢንሻአላህ የሚለው ምን ይባላል? ኢስቲስና ይባላል። እዚህ ጋር የተፈለገው ኢስቲስና ያ እነ ኢላ ምናምን ያ አይደለም የተፈለገው። እዚህ ጋር የተፈለገው ሸርጡ ነው። ኢንሺእተ ብሎ ማለት ነው። ኢንሻአላህ ብሎ ማለት ነው። እሱ ነው የተፈለገው። ለምንድን ነው የተከለከለው? ይመጣልናል። እስኪ ሁለተኛው አሳኒየቱ ሁለተኛው በያኑ العلة في ذلك በያኑ መግለጽ ነው። العلة ምክንያቱን في ذلك የተከለከለበት في ذلك በዛ ውስጥ በነህይ ውስጥ ያለውን ዒላ ተነግሯል ነው። ዒላው ምንድነው? لأن الله لا مكره له አላህ ምን የለውም ነው አስገዳጅ የለውም። አላህ የሆነ አስገዳጅ እንዳለበትና ያው አንተ ከፈለክ የሚያስገድድህ አካል ካላስገደደ ከፈለክ ፈጽምልኝ፣ ካልፈለክ ግን ተወው በቃ የሚል ይመስላል በአንድ ጎን። በሌላ ጎን ደግሞ ምን ያለው ይመስላል? አላህ አስገዳጅ ባይኖረው ይሄ ነገር አላህ ላይ የሚከብድበትም እየመሰለው ኢንሺእተ እንደው ካልከበደ አንተ ፍላጎትህ ከሆነ የሚል፣ በሌላ መልክ ደግሞ እኔ አማራጭ አለኝ ኢንሺእተ አንተ ከፈለክ። ስለዚህ እነዚህን ባጢል የሆኑ ለዋዚሞች የሚያስይዝ አይነት ነውና በሁሉም መልኩ አይቻልም። ለዚህም ከነዛ ከሚያስይዛቸው መጥፎ ነገሮች አንዱ አስገዳጅ ያለው ያስመስላል አላህን። ያንን ረሱሉ ዓለይሂ ሰላቱ ወሰላም ለአላህ አስገዳጅ ስለሌለው ነው። ፈኢነ አላህ ላ ሙክሪሀ ለህ አሉ በአንደኛው ሐዲስ። በሌላኛው ሪዋያ ደግሞ ወሊዩዐዚም አልመስአላ አሉና ፈኢነ አላህ ላ የተዓዘሙሁ ሸይኡን አዕጣህ፣ እሱ አላህ የሰጠው ነገር በእሱ ላይ የሚከብደው አይደለም ብለዋል። በሌላ መልክ ምን ስላለው ነው ይሄ ኢንሺእተ የሚለው ወይም አንተ ከፈለክ ስጠኝ የሚለው የሆነ ከብደሃል አይነት ፍራቻ ይመስላል። አላህ ላይ ምንም የሚከብድ ነገር የለም። ወማ ዐለላሂ ቢዐዚዝ፣ አንድም ነገር አላህ ላይ የሚያቅት የሚከብድ ነገር የለም። ለዚህ ነው እኛ ታዘናል፣ የምንጠይቀውን ነገር በአላህ ላይ ቁርጥ አድርገን መጠየቅን ታዘናል። ምንም ደግሞ አላህን ለመለመን የምናካብደው ነገር ሊኖረን አይገባም። ባይሆን የማይሆን ጥያቄ አይሆንም እና እሱን መቆጠብ ግድ ነው። በዱዓ ወሰን ማለት ነው የሚባለው። እንደውም የማይሆን መጠየቅ ለምሳሌ የመጨረሻ ነብይ አድርገኝ፣ በቃ አሁን አንድ የመጨረሻ ነብይ ብለህ ዘግተሃል፣ እሷን እድል አንዴ ከፈትና እኔን አድርግ እንዲህ ያለ ይሄ ወሰን ማለፍ ይባላል። ኢዕቲዳእ ዱዓ ነው። ሴት አድርገኝ ወንዱ፣ ይሄ ወሰን ማለፍ። እንዲሁም ደግሞ ሴቷ ደግሞ ወንድ አድርገኝ፣ እንደዚህ ያሉ ዱዓዎች ሁሉ በአቅልም በሸርዕም ተቀባይነት የሌላቸው ናቸው። አላህ ተባረከ ወተዓላ ኡድዑ ረበኩም ተደሩዓን ወኹፍየተን ኢነሁ ላ ዩሒቡል ሙዕተዲን። አላህን ተባረከ ወተዓላ ተናንሳችሁ ሰወር አድርጋችሁ ድምጻችሁን ምንም አላህን አሰማለሁ ብሎ አንድ ሰው ወደ ሰማይ እያንጋጠጠ ቢጮህ እንደዛ ነው እንዴ አላህ የሚሰማ? አላህ እኮ ሙናጃትን ይሰማል። ከእሱ ጋር የተንሾካሾከውን ሁሉ ይሰማል። ምንም በጣም መጮህ አያስፈልገውም። አንዳንዶች እንደሚያደርጉት ማለት ነው። በጣም ይጮሃሉ አንዳንዴ እና በሌላም ዲን አለን ብለው በሚሉት እንደምታዩት ማለት ነው። በመጮህ አይደለም። ያለ መንገድ ሆነ ብትጮህም ምንም የምታመጣው ነገር የለም። መንገድ ላይ ሆነ አላህን ተባረከ ወተዓላ ካለመንከው በስተቀር ማለት ነው። ለዚህ ነው አላህ ምን አለ? ادعوا ربكم تضرعا وخفية إنه لا يحب المعتدين። إنه لا يحب المعتدين ካለበት ብዙ ነው ኢዕቲዳእ ተብሎ ወሰን ማለት ተብሎ በሸሪዓ የተቀመጠው። ከዛ ውስጥ የማይሆን ጥያቄ መጠየቅ፣ አንዳንዴ ደግሞ የሚሆነውንም ማዝረክረክ፣ የሚሆነውንም ማዝረክረክ። ከሰሃቦች ውስጥ አንዱ ልጁን ምን ብሎ ዱዓ ሲያደርግ ሰማ? ሰዕድ ብን አቢ ወቃስ ምን ብሎ ይሰማል? ልጁን ዱዓ እያደረገ ያ ረቢ ከጀሃነም ጠብቀኝ፣ ከሰንሰለቱም ከመቆለፊያውም ከምኑ ከምኑ ደግሞ ጀነት አስገባኝልና የጀነት ውስጥ ያለ አይቀረውም ምንድን ያንን ይጠቅሳል። እና ከዛ ምን አለው? አንተ ልጅ ያለው ረሱሉ ዓለይሂ ሰላቱ ወሰላም ወሰን የሚያልፉ ሰዎች ዱዓ ላይ ይመጣሉ ሲሉ ሰምቻለሁ እና አንተ ከነሱ ነህ መሰለኝ አለ። ልጁን ራሱ በጣም አስጠነቀቀው እንደዚህ ያለ ነገር ከማድረግ ማለት ነው። ያ ትክክል አይሆንም ማለት ነው። አንዳንዴ ሰላት ውስጥ ዱዓ የሚያደርጉ ሰዎች አሉ። ማን ነው ዳዕዋ የሚያደርጉ አሉ። ዱዓ እያደረጉ ዳዕዋ ያ አያስኬድም። ሰላት ውስጥ ከሆነ አያስኬድም። ሌላው ቦታ ላይ እንደ ሙናሰባ ሊደረግ ይችላል። ሰላት ውስጥ ግን አያስኬድም። ሰላት ውስጥ ለምሳሌ የቁርአን አያዎችን እያነሳ ይሄንን የምንሰራበት አድርገን እንደዚህ አድርገን እንደዚህ ወጣቱ እንደዚህ ሽማግሌው እንደዚህ እንትኖቹ ያላገቡት ያገቡት ይሄ ሁሉ አያስፈልግም።
የረሱሉ ዓለይሂ ሰላቱ ወሰላም ዱዓ ለዚህ ነው። በጣም ሙኽተሰር ነው፣ አጭር ነው። اللهم اهدنا فيمن هديت። እዚህ ውስጥ ምን አጣህ ነው? اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت። ምን ቀረ እዚህ ውስጥ? እንደው ከእውቀት ማነስ ካልሆነ በስተቀር ምንም እኮ የቀረው ነገር እኮ የለም። ምንም እንደዛ ተዝረክርኮ ስንት ሰዓት ሰው እግሩ ተንቀጥቅጦ ኡኡ ብሎ ማለት ነው። ግማሹ የሚያለቅሰው ለዛ መስሎሃል። አንተ ነው ያስለቀስከው ከፊት ለፊት እና እንደዛ ሆኖ ባረድ እያለ ማለት ነው ከኋላ ሰው ያንን ያደርጋል። አንዳንዱ አለማወቅ ነው። አንዳንድ መስጂድ ጭራሽ እንደውም ሲወጡ ይጠያየቃል። ዛሬ ስንት ሰዓት ነው ስንት ደቂቃ ነው ያስቆመን ይባባል። 30 ደቂቃ ነው፣ 40 ደቂቃ ነው ዛሬ። ማሻአላህ ማሻአላህ ሰው አዛ በማድረግ ነው እንዴ? ማሻአላህ። የረሱሉ ዱዓ በጣም ሙኽተሰር ነው፣ አጭር ነው የረሱሉ ዱዓ። እና በዛ ነው አንድ ሰው መብቃቃት ያለበትና ሲጨምር እንደ ሙናሰባ እንዳስፈላጊነቱ ጨመር አድርጎ ዱዓ ያደርጋል። ያንን ነው ማድረግ ያለበት። አንዳንዱ ከሳተውም አይመለስም። ዱዓ ሆኖ ዱዓ እንግዲህ እንትን ነው፣ ከሳተው አይመለስም። እዛ ነው እንትን አድርጎ አንድ መስጊድ اللهم اجعلنا من القانتين እያለ ዱዓ ያደርጋል። መስጊድ ዋናው ኢማም ሱብሕ የሚያሰግደው ሁሌ ቁኑት ያለበት መስጊድ ነው። እዛ ሙአዚኑ ዞሮ ዞሮ ብሎ ሲያይ ወሃብያ ነው የተሰበሰበው። አይ ወሃብያማ አይገባም እኔ ነኝ የምገባው ብሎ ገባ ማለት ነው። ያው ባይናገርም እኔ ስለማውቀው ነው ስራውን። እዛ ገባና እያሰገደ ነው። ረካዓ እንግዲህ ጨርሶ የመጨረሻው እንትን ላይ እሱ አዛኑንም አልቻለውም። እንኳን አይደለም ሶላት ሊያሰግድ በጉልበት ነው አዛኑንም የያዘው። እንኳን ሰላቱን ሊያሰግድ እንደዚሁ አዛኑንም ሲጫወትበት ስንት ዓመት ተቆጣጥሮ ያለ ሰው አሁን እዛ ዱዓ ላይ ምን ይላል? اللهم اجعلنا من القانطين ይላል። ከተስፋ ቆራጮች አድርገን እያለ ነው እንግዲህ እሱ ዋናው ኢማም ምን ሲል ሰምቷል? من القانتين ሲል ሰምቷል። ያኛው ታ ነው፣ ይሄ ጣ ነው። من القانتين ሲል ሰምቷል። እሱን መድገሙ ነው በሱ ቤት። እኛ አሁን ምን እንሆን ከኋላ? እኔ አሁን ግራ ገባኝ። ይኸው ሰውዬ እንደዚህ ነው እያለ ያለው አሁን የሚናገረው ነገር አትማርም እያለ ነው። እኔ ሰላት ውስጥ ነው ያለው። ትቼ ልሂድ ወይስ ተከትዬው ልስገድ? እንደዛ ቀን ተወዛግቤ አላውቅም። አወዛገበኝ ራሱ። ሰላቱን ልተውለት ወይስ ከእሱ ጋር ያው ጃህሉ ነው ብዬ ልቀጥል እያለ አልሙሂም እንደዚህ ያለ ጉድም አለ። አሁን ይሄ ምን ችግር አለው? እስቲ የዛን ቀን ዱዓ ባያደርግ ምን ችግር አለው? ደግሞ እሺ ሌላውን የሚያውቀውን ሰው ቢያስገባ ምን ችግር ነበረበት? ከዛ በኋላ አላስገባም፣ በቃ ዱዓው ቢቀር ምን ችግር አለ? የማያውቀውን ባያወራ ምን ችግር አለ? اللهم اهدنا فيمن هديت አሚን ዋጅብ ነው ብሎ ካሰበ اللهم اهدنا فيمن هديت አሚን አሉ አይደል? اللهم صل ወደፊት አላሁ አክበር። ይሄም እኮ አለ ግልግሉ መገላገል ከፈለገ ማለት ነው። እሱማ አይችለው ነገር ውስጥ ገብቶ ይቀባጥራል። المهم እንደዚህ ያለ እንግዲህ አንዳንድ ቦታ አንዳንዱ ሰው አንዴ ከገባ በኋላ ይሄ መስጂዱን የሚያደርገው አንዳንድ ሰው እንደ ዶሮ የጥሬ መልቀሚያ ነው የሚያደርገው። አንዴ ከገባ አንገቱን ካስገባ እዛ ቦታ ላይ አትነቅለውም። በቃ ችማ ጥሬ የምለቅምባት ቦታ ናት፣ እቺ የርዝቄ ቦታ ነች ይላል። ጭራሽ አይወጣልህም። ግን ከአላህ ዘንድ እነዚህ ሰዎች የመጨረሻ ከአላህ ዘንድ ሽሪር ናቸው። እንግዲህ ያ ቁርአን እንደሚናገረው ሐዲስ እንደሚናገረው ከሆነ እነዚህ ሰዎች በጣም መጥፎ ናቸው። ለምን ሰው አንዳንዱ ዱንያውን ውጪ ወጥቶ በመጥፎ ነገር ፈለገ ተብሎ ከአላህ ዘንድ ሊከሰስ ይችላል። የአላህ መስጊድ ውስጥ ደግሞ ሲሆን የበለጠ በዛ ላይ የአላህን ዲን እያበላሸ ሲሆን የበለጠ ነው የሚሆነው። አላህ ይጠብቀን። ለማንኛውም ኸይር ጨረስ ነው። ይህንን ምኑ ጋር ነው መሳኢል ላይ ኸይር። الثالثة ሶስተኛው ሊያዕዚም المسألة የሚጠይቀውን ጥያቄውን ቁርጥ ያድርገው ይላል። ስትጠይቅ ምን አትበለው ላተተረደር፣ በቃ ወደኋላ እንደዚህ የምትመላለስበት ነገር ቁርጥ ታደርግ። الرابعة አራተኛው إعظام الرغبة ክጃሎቱን ትልቅ ማድረግ ነው። وليعظم الرغبة ጥያቄውን ትልቅ ያድርገው ይላል። الخامسة አምስተኛው التعليل لهذا الأمر ለዚህ ጉዳይ ታዕሊል ማድረግ። ታዕሊል ማለት ምክንያት። ረሱሉ عليه الصلاة والسلام ምንድነው ምክንያት ያስቀመጡት? فإن الله لا يتعاظمه شيء أعطاه አንዱ፣ ወይም ደግሞ فإن الله لا مكره له። ሙክሪህ ማለት አስገዳጅ ማለት ነው። ኢክራህ ማለት ማስገደድ ማለት ነው። فإن الله لا مكره ማለት ለአላህ አስገዳጅ የለውም ማለት ነው። ስለዚህ እነዚህን እንዴት ነው አስገዳጅ ያለው የሚመስለው ቅድም አብራርተናል። ሸሪዓ አንዳንድ ነገሮችን ምክንያታዊ አድርጎ አስቀምጧቸዋል። ከዛ ምን እንድንረዳ ነው? ከጭፍንተኝነት ወጥተን ምክንያታዊነት እንድንረዳ ነው። ምክንያታዊነት አሁን ተከለከለ፣ ምን ተነገር? ምክንያት ተነገር። ዝም ብለህ ጭፍን ብለህ አንድ ነገር ላይ ከቆምክ ችግር ውስጥ ነው የምትገባ ማለት ነው። ስለምታደርገው ነገር ምን ያስፈልጋል? ምክንያት ያስፈልጋል። እና ምክንያቱን እንድናውቅ ተደረገ ማለት ነው። ምክንያት አለማወቅ አንዳንዴ ሰዎችን ችግር ላይ ይጥላል። ለምሳሌ ረሱሉ ጋር መጣና አንዱ ሚስቱ ጥቁር ወልዳለች፣ እሱ ደግሞ ጥቁር አይደለም። ሚስቱንም ሲያያት ጥቁር አይደለችም፣ ከየት አባቷ ነው የመጣችው ብሎ እንግዲህ በጣም አደጋ ላይ ያመጣ ነው። ረሱሉ ጋር መጣ፣ إن امرأتي ولدت غلاما أسود አላቸው። እንግዲህ አጠያየቁ ያስታውቃል። ወዴት እየሄደ ነው ሰውየው? አሁን ችግር ሊፈጥር እኔ ባለቤቴ ጥቁር ልጅ ወልዳብኛለች አላቸው። የዚህ ጊዜ ረሱሉ عليه الصلاة والسلام ግመል አለህ አሉት። አዎ አላቸው። መልኮቻቸው ምን አይነት ናቸው አሉት። ቀያዮች ናቸው አሉ። እና ይሄ ቡሬ የሆነ ጥቁርና ነጭ ያለበት አይነት እንደዛ አይነት አውረቅ ይባላል። አውረቅ የሆነ ግመል አለ ብለው አሉት። ለየት ያለ ማለት ከነዛ እሱ ካሉት ግመሎች ለየት ያለ። ከዛ አዎ አለ አዎ አለ ብሎ ሲል ሚን አይን አሉት። ከየት መጣ አሉት። ለዓለሁ ነዛዐሁ ዕርቁን አላቸው። ምናልባት ይሄ ዘር ጎትቶት ሊሆን ይችላል። እሱ እንግዲህ ከብት ስለሚያረባ ይሄንን ግመል ምናምን ስለሚያረባ ያውቃል፣ ስለ ከብቶቹ ስለ ግመል ምናምን በደንብ እውቀት አለ። እና ከአያቶቹ ከግመሉ የኔ ቀያዮች ቢሆኑም አባቱም እናትየውም ቀይ ብትሆንም ምናልባት ከአያቶቹ እንደዚህ ያለ ነጭና ጥቁር አይነት መልክ ያለው ግመል እንግዲህ ይኖራል አለ። ነቢ ስ ሰለም ምን አሉት? ለዓለ እብነከ ሀዛ ነዛዐሁ ዕርቁ፣ አንተ ቀይ ብትሆን እሷ ቀይ ብትሆን ይሄ ልጅ ጥቁር የሆነው ከአያቶቹ ጥቁር ይኖራል አሉት። ሰውየው አሁን ቤት ውስጥ ሊያቆም የነበረውን ቅያማ አቆመ ማለት ነው። እዚሁ ተወ እንጂ አሁን እኮ የመጣው እኮ ረሱሉ ጋር ምን ሊያደርግ ነው? እሷ እንደዚህ አድርጋለች ምናምን ብሎ አላህ በጣም የሰው ልጅ የሰተረበትን ጉዳይ የዚና ላይ ፈዲሓ ሊያመጣ ነው እሷ ላይ ነው። አልሙሂም በዚህ አይነት ይሄ ምንድነው ዒላ ስናቅ ምክንያት ሲታወቅ አንድ ነገር ሰዎች ወደ ጡማዕኒና ይመለሳሉ። እና ራሳችንን ማንንም ለማረጋጋት የግድ ምክንያታዊ መሆን አስፈላጊ ነው የሚሆነው። ለነገሮች ምክንያታዊ መሆን ያረጋጋልና ይህንን ይጠቅሳሉ እንግዲህ መሻይኾቹ።
ሰዓቱ ስንት ሰዓት ነው የሚገባው በአሁን ጊዜ? ናም እዚህ ላይ اللهم اغفر لي إن شئت በሚለው ባብ እንደ ማሳሰቢያ አንድ ነገር የእስቲኻራ ሐዲስ ላይ እስቲኻራ ማለት መምረጥ ያቃተንን ኸይር ሁለት ኸይሮች ተገናኝተው አንዱን መምረጥ ፈልገን ግራ የገባንን ነገር አላህን ተባረከ ወተዓላ ምረጥልኝ ብለን አላህን ሰግደን ሁለት ረክዓ ሰግደን ከሰላት በኋላ ዱዓ እናደርጋለን። እዛ ሐዲስ ውስጥ እስቲኻራ ሐዲስ ላይ እንግዲህ እስቲኻራ ረሱሉ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ልክ ፋቲሃ እንዳስተማሩን እስቲኻራን አስተምረውናል ብለዋል ሰሃቦቹ፣ በጣም ያስተማሯቸው ማለት ነው። እዛ ላይ اللهم إني أستخيرك بعلمك وأستقدرك بقدرتك እና ምንም ይላል إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري ይሄ ነገር وعاقبة أمري በዲኔም በኑሬም በመጨረሻም ነገሬ ሁሉ አንተ መልካም መሆኑን የምታቅልኝ እንደሆን فاقدره لي ወስንልኝ፣ ويسره لي አግራልኝ፣ ثم بارك لي فيه በዚህ ነገር ላይ በረካ አድርግልኝ ብለን እንላለን። ይህንን ነገር ደግሞ ለእኔ ሸር መሆኑን የምታቅልኝ ከሆነ فاصرفه عني ከእኔ ላይ ዞር አድርገው፣ واصرفني عنه ከሱም አርቀኝ፣ واقدر لي الخير حيث كان ያለበት ቦታ حيث ቦታ ጊዜን ሁኔታን ሁሉ የሚይዝ ቃል እና ባለበት ቦታ ባለበት ጊዜ ባለበት ወቅት ኸይሩን አንተ ወስንልኝና ثم رضني የሚል ነው። ያንን ኸይር እንደወደው አድርግ የሚል አሁን እዚህ ላይ ለአላህ ተባረከ ወተዓላ መሺአ ሰጥቷል። ግን መሺአ የሰጠው ሰውየው አንተ ታውቃለህና አንተ በምታውቀው በአንተ እውቀት እኔ ስለማላውቀው ብሎ ነው እየሰጠ ያለው እንጂ የሚያውቀውን ኸይር መሆኑን ጠንቅቆ የሚያውቀውን ነገር አንተ ከፈለክ ስጠኝ ካልፈለክ ተወው አይነት አይደለም። ይሄኛው ይለያል ማለት ነው። እና ይሄንን አንድ ሰው እዛኛው የቅድሙ አይነት ነገር ውስጥ መክተት የለበትም። ይሄ የእስቲኻራ ዱዓ ከእስትስናው ቅድም ካየነው እንሺ ተብሎ ከሚለው በጣም የተለየ ነው ማለት ነው። ኢንሻአላህ የሚለው ቃል ሌላው ማሳሰቢያ ረሱሉ ዓለይሂ ሰላቱ ወሰላም ጠሁሩን ኢንሻአላህ ብለዋል። በታመመ ሰው ላይ ጠሁሩን ማለት አላህ ጠሃራ የሚያደርግበት ነው የሚሆነው አሉና ኢንሻአላህ አሉ። እንዴ ለምን አሉ? እዚህ ላይ ጠሁሩን ካሉ በኋላ ያጸዳል ብለው ካሉ በኋላ ኢንሻአላህ ለምን አሉ ተብሎ ከተባለ መልሳችን ምንድነው የሚሆነው? ይሄ አንደኛ ነገር ዱዓ ውስጥ ሳይሆን ረሱሉ ያሉት ኸበር ላይ ነው። ይህ ብሎ ማለት ረሱሉ ዓለይሂ ሰላቱ ወሰላም እየተናገሩ ያሉት ስለዚህ በሽታው ይሄ በሽታ የያዘ በሽታ ያጠራሃል እያሉት ነው እንጂ ያጥራህ እያሉት አይደለም የነበረው ብለን እንላለን። ሁለተኛው ደግሞ ጠሁሩን ሲሉ ደግሞ አላህ ያጥራህ ተብሎ ሁለተኛው احتمال ይሄ ነው። አላህ ያጥራህ የሚል ከሆነ ደግሞ ኢንሻአላህ የሚለው ለበረካ ነው እንጂ የከተቱት ረሱሉ ዓለይሂ ሰላቱ ወሰላም አላህ ከፈለገ የሚለውን የቅድሙ ማዕና ተፈልጎበት አይደለም። ኢንሺእተ የሚለው ለተረዱድ የገባ አይደለም። ስለዚህ በዚህ አይነት በሁለቱ መልስ ይሰጣል ማለት ነው። የነብዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ንግግር ላይ እዛ في ሱረት ዩሱፍ ያለው ላይም ኢንሻአላህ የሚላል ادخلوا مصر إن شاء الله آمنين። አሁን ኢንሻአላህ እዚህ ጋር ادخلوا እያለ ዱዓ አይደለም፣ ቃላቸው ውስጥ ኢንሻአላህ አስገብተዋል ነብዩላህ ዩሱፍ። ለምንድን ነው ያስገቡት ተብሎ ሲባል ለተበሩክ በረካ ነው። የማይቀር ነገር ሆኖ ኢንሻአላህ እኮ የምንልበት ቦታ አለ። አንዳንዴ ለምሳሌ ቀብር ዚያራ ሄዳለች።
ከዛ በኋላ ምን ይላል እዛ ሄዶ ወኢና ኢንሻአላህ ቢኩም ለላሂቁን ይላል። ኢንሻአላህ ብትል ባትል ይቀራል አይቀርም እኮ እዛ ቦታ ቢሄድ ኢንሻአላህ ብንል ባንል አይቀርልንም። ለምንድን ነው ኢንሻአላህ የምንለው ከተባለ ሊተበሩክ ነው። ይሄ ኢንሻአላህ ለበረካ አላህ በረካ የአላህ ስም ሲነሳ በረካ ስላለው ነው እንጂ ቀርቶልን አይደለም ኢንሻአላህ የምንለው። እዛ ሄደን ሰዎቹን السلام عليكم يا أهل القبور من المسلمين والمؤمنين إنا إن شاء الله بكم لاحقون ሰላም በእናንተ ላይ ይሁን ብለን ካልናቸው በኋላ እኛም ወደ እናንተው ነን ኢንሻአላህ እንላለን። እኛም ወደ እናንተው ነን ኢንሻአላህ። አሁን እንግዲህ እኛም ወደ እናንተው ነን ከዱዓው ጋር አይደለም እያወራሁ ያለሁት፣ ገብቷችኋል? ይሄ ኢንሻአላህ የሚለው ለምን መጣ እዚህ ጋር ተብሎ አንድ ሰው ካለ ለበረካ ነው የሚለውን ለተበሩክ እንደሚመጣ ለማሳየት ነው። ለተበሩክ ከመጣ ጠሁሩ ኢንሻአላህ የሚለው እዛ ላይም ረሱሉ ዐለይሂ ሰላቱ ወሰላም የተናገሩት ለተበሩክ ነው የሚለው መልስ እንዲገባ ነው። ኸይር አሁን የምናየው ባብ ደግሞ በተለየ መልኩ ጭራሽ ሙስተሐብ የሆነ ነገር ብቻ ነው እንጂ ይህንን ብናደርገው ሐራምም አይደለም ሽርክም አይደለም። ጭራሽ እንደው በዚህ በኪታብ ተውሂድ ውስጥ ሙስተሐብ የሆነ ነገር ለተውሂድ የሚወደድ ነገር ነው ማለት ነው። ይህንን ብንጠነቀቅና እንደዚህ ያለውን ቃል ብንመርጥ ባሪያ ቢኖረው አንድ ሰው አብዲ አመቲ ከማለት ቢቆጠብ ጥሩ ነው። ይህንን ቃል ባይጠቀመው ብለው ነው ያስቀምጡ። ባቡን ላ የቁሉ ማለት የለበትም ምን አብዲ ወአመቲ። አማ ማለት ሴት ባሪያ አማ ትባላለች። አማ ያልኩት የመጨረሻው ታ መርቡጥ አይደለም የታሰረ ታ ነው። ስለዚህ አማ ያልኩት ለዛ። አሁን አላህ የሚል ስም እንትን አድርገንለት ሙዳፍ ላይ አድርገንለት አመቱላህ ብንል የአላህ ልክ ለወንዱ ምን እንዳልነው ነው አብዱላህ እንዳልነው አመቱላህ የአላህ ሴት ባሪያ የአላህ ባሪያ ለማለት ነው። አይቀራል ግልጽ ነው። አመቱላህ የሚለው ወይም አመቱ ረህማን ብለን ልናወጣ እንችላለን። ይሄ አማ የሚለው ልክ እንደ አብድ ስለሆነ ገልብጠን ለሴቶቹ በዛ ጋር ብናወጣው ችግር የለውም። አብዱሰላም የሚለው አመቱ ሰላም ትለዋለህ ማለት አልረህማን ብሎ ይሄ አብዱራህማን እንዳለ እዚህ አመቱ ረህማን እንደዚህ ገልብጠህ መጠቀም ትችላለህ። ለሴቶቹ እንዴት ይሄ ታዕቢድ ያለው ስም እንዴት አላህን ባሪያ የሆነ ስም ላድርገው ካለ መገልበጥ ይቻላል። አብድ የሚለውን ብቻ አመት ማለት ነው። ኸይር አልሙሂም እሱ ጋር አይደለም አሁን ያለነው ቋንቋው ነው ያመጣን። አብዲ ወአመቲ ብሎ አይበል። ምን ያለው ሰው ባሪያ ያለው ሰው ብለዋል የአላህ መልእክተኛ። እዛ እንግዲህ ባሪያ በነበረበት ጊዜ ማለት ነው። አሁን ያለበት ቦታም አናውቅም። ዞሮ ዞሮ ወደፊት ሊመጣ ይችላል። ከመጣም ማወቅ ባይመጣም ማወቁ አይከፋም። في الصحيح በሰሂህ ውስጥ ይሄ ቡኻሪ ውስጥ አለ ይሄ ሐዲስ እንዲሁም ሙስሊም ውስጥ አለ። ስለዚህ በሰሂህ ሐዲስ ውስጥ ማለት ነው። عن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ስለለትና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام አሉ ይላል لا يقل أحدكم አንዳችሁ አይበል أطعم ربك። ያው እንግዲህ የሆነና ለምሳሌ አንተ እንግድነት ሄደህ አንድ ሰው ባሪያ አለ አንተ የሄድክበት ቦታ እና ያንን ባሪያውን ምን አትበለው ነው አጥዒም ረበክ በሚል ቃል አታናግረው። አጥዒም ረበክ ሳይሆን አጥዒም መውላክ ወልየቁል ሰይዲ ወመውላየ ይላል። ስለዚህም አጥዕም ሰይደክ አው መውላክ ነው እንጂ አጥዕም ረበክ ብለህ ይሄ ረብ የሚለውን ቃል አትጠቀም ነው። አጥዕም ላ የቁል አሐዱኩም አጥዕም ረበክ ወድእ ረበክ። ወድእ ማለት ውዱእ አስደርገው ማለት ነው። ውዱእ ማስደረግ ይቻላል። ውዱእ ላይ ማገዝ ሰውን ችግር አለው እንዴ ከተባለ ችግር የለውም።
ውሃ ብታፈስለት ለአንድ ሰው ውዱእ እንዲያደርግ፣ ይኸው አሁን ላይ ሆኖ ያፈስልን አይደል እንትን ራሱ ይሄ ቧንቧው ልክ እንደዚሁ ሰው ቆሞ እንደዚህ ቢያፈስለት ችግር አለ ወይ ከተባለ የለውም። ረሱሉ ዓለይሂ ሰላቱ ወሰላም የጨመረላቸው ሰው አለ ውዱእ ላይ፣ ስለዚህ ችግር የለውም። ባይሆን ፉቃሃዎቹ ይጠላል ይላሉ፣ ከራሃ አለው ብለው ይላሉ። ለምን? ከእሱ ራሱ ዒባዳውን ራሱ ዒባዳ ስለሆነ ውዱእ ራሱ ማድረግ አለበት ብለው ስለሚሉ ማለት ነው። ናም አጥዕም ረበክ ወዲእ ረበክ አይበልም፣ ወልየቁል ሰይዲ ወመውላይ፣ ሰይዲ ወመውላይ ይበል። ስለዚህ ምንድነው የምንማረው? ያኛው ማዘዝ የፈለገው ሰው ምን ብሎ ይዘዝ? ይሄን ባሪያውን ጌታህን ብሎ ከሚለው አለቃህን ሰይድ የሚለው አለቃ ማለት ነው። መውላ የምንለውም እንደዛው ነው። ምናልባት በአማርኛ አሳዳሪ እንደዚህ ብሎ ይበለው እንጂ ምን አይበለው፣ ረበክ ጌታህን አይበለው። ይህ ጌታ የሚለው ቃል ጥሩ ስላልሆነ ነው። ሊባል የተፈለገው እኮ ግልጽ ነው። ያ አንተን ገዝቶ ከገበያ መጣህ ብሎ ማለት ነው የሚፈለግበት ረበክ ሲል ልክ ረቡል ቤት እንደሚባለው የቤቱ ጌታ እንደሚባለው። ግን ለሰው ረበክ ብለህ ስትል ከዛ እንግዲህ ቁል አዑዙ ረቢ ናስ እንዳለው ረቡ ናስ ከሚለው ጋር ይመሳሰላልና ለዛ ወልየቁል ሰይዲ ወመውላየ ብሎ ይበል። እሱም ፊት ለፊቱ ካለ ምን ይበል? ሰይዲ ወመውላየ ብሎ ይበል። አንተም ምን በል ነው? አጥዕም ሰይደክ ወመውላክ እንደዚህ በል ነው። ይህ ሐዲስ እንትና ቀየረው። ወልየቁል አሁን በዛኛው ሲጋ ቢሆን ኖሮ ላ የቁል አሐዱኩም አጥዕም ረበክ ከዛ ወልየቁል አጥዕም ሰይደክ መውላክ እንደዚህ ነበረ። ግን ቀየር አደረገና እንደዚህ ሐዲሱ እንግዲህ በብዙ ስለሚመጣ ነው። ወላ የቁል አሐዱኩም አንዳቸው አይበል ደግሞ ዓብዲ ወአመቲ። እንግዲህ ራሱን ደግሞ ሲያናግረው ምን አይበላ? ዓብዲ አመቲ አይበለው ብለዋል የአላህ መልክተኛ ዐለይሂ ሰላቱ ወሰላም። ወልየቁል ፈታየ ፈታቲ ጉላሚ እንደዚህ ብሎ ያናግረው። ፈታየ ማለት ወጣቴ ማለት ነው። ፈታቲ ለሴት ፈታቲ ብሎ ይላል እና ጉላሚ ያው ጉላሚ ነው በአማርኛ ያው ምናልባት ጉላሚ ጀግና የኔ ልጅ ጎበዝ ይባላል አይደለም? ልጅ ለማለት ጎበዝ እንደዛም ሊሆን ይችላል። ዞሮ ዞሮ እነዚህን ቃላቶች ይናገር ነው። ጉላም ማለት አንድ ልጅ እስከ ምን ድረስ ብለናል? እስከሚደርስበት ድረስ አንድ ልጅ እስከሚደርስበት ድረስ ያለው ጉላም ይባላል። ለአቅመ አዳም እስከሚደርስበት ማለት ነው። እስከሚደርስበት እና ጉላም ይበለው አለ። ትልቅም ቢሆን እንግዲህ ጉላም ይበለው። ትልቅም ቢሆን አሁን እኮ ከአንተ ሊበልጥ ይችላል። ባሪያውን ነው አሁን ጉላም ይበለው። ስለዚህ የግድ አንተ ልጅ የሚባለው ለአንተን ብቻ ላይሆን ይችላል። አገልግሎቱ እንደዛ ብሎ ያገልግል ነው። ኸይር አልሙሂም ከዚህ የምንረዳው በቃል ደረጃ ረብ የሚለው ለአላህ ብቻ መስጠት፣ እንዲሁም ደግሞ ያም ደግሞ አሳዳሪ የሆነው ሰው ወይም የሚገለገለው ሰው ያንን የሱን ወጣቱን ወይም ባሪያውን ማለት እንችላለን ቀጥታ ይሄ ነገር የተከለከለው ቀጥታ ለሱ ነው። አሁን ቀጥታ እሱን ሲያናግረው እንጂ በተለይ እሱን ቀጥታ ሲያናግረው አብዲ ወአመት እያለ እንዳያናግራቸው እንጂ አሁን ስለ እሱ እኛ እያወራን የእሱ ባሪያው ነው ብለን ለማለት አብዱሁ ብለን ብናወራ ችግር የለውም። አሁን እዚህ ሐዲስ ላይ መጣው ቀጥታ ከእሱ ጋር በሚያደርገው ሒዋር ላይ አብዲ ወአመት እያለ ያወራ፣ ያኛውም ደግሞ ጌታው ወይም የእሱ አሳዳሪ አብዲ ወአመቲ ብሎ እንደማይለው ሁሉ ያም ረቢ አይበል ነው፣ ሰይዲ ወመውላየ ብሎ ይበል። ሰይዲ ወመውላየ ብሎ ይበል፣ ረቢ አይበለው። ኸይር።
ቁርአን ላይ ባሏን ሰይድ ይለዋል። የሴትዮቷ ስሟ ዙለይኻ ተብሎ ቁርአን ላይ ባይጠቀስም የእሷን ባል ምን ብሎታል? ለእሷ ሰይድ ይለዋል። ወአልፋያ ሰይደሃ ለደልባብ፣ ሁለቱ እየተተራመሱ ወአልፋያ ሰይደሃ ለደልባብ። ወአልፋያ የሚለው ዩሱፍና ሴትዮቷ ነው። ሁለቱ አገኙ ሰይደሃ የእሷን ሰይድ ለደልባብ በራፉ ዘንድ ይላል። ሰይድ ሲባል ከማዕናው አንዱ ባል ለማለት ይመጣል። ሲያዳ እንግዲህ በየቦታው ይለያል። አለቃም የባሪያም አለቃ ሆኖ ባሪያውንም የሚያስተዳድረው ሰይድ ይባላል። ባልም እንደዚሁ ሰይድ ይባላል። በሆነ አካባቢ ተሰሚነት ያለውም ሰው እንደዚሁ ሰይድ ይባላል። ሰይድና ሰዒድ ይለያያል። ባይሆን እንዳይመሳሰልብን ሁለቱ እንግዲህ የሰዒድ የሚለው የምን ልዩነት አለው? አይን ገብቶበታል አይደል? ሰዒድ የምንለው እድለኛ ለማለት ነው። እሱ ይለያል። ሰዒድ የምንለውና ሰይድ የምንለው እንዳይመሳሰልብን ማለት ነው። ሰዒድ እሱ ሌላ ጉዳይ ነው። ሰይድ የምንለው ግን ሰይድ ብዙ ማዕናዎች አሉት። ከነዛ ውስጥ ሰይድ ባል ለማለት ይመጣል፣ ወዳጅ ለማለት ይመጣል፣ አሳዳሪ ለማለት ይመጣል፣ ይመሳሰላል። አለቃ ለማለት ይመጣል። ረሱሉ ዓለይሂ ሰላቱ ወሰላም አነ ሰይዱ ወለዲ አደም ብለዋል። እኔ የአደም ልጆች ሁሉ ሰይድ ነኝ ብለው የተናገሩበት ሐዲስ አለ። አላህ እንግዲህ አንዱን ለአንዱ ፈተና አድርጎታል። እቺ ዱንያ ላይ ወጀዐልና ባዕደኩም ሊባዕድን ፊትና ተስቢሩን ብሏል። አንዳችሁም ለአንዳችሁ ፈተና አድርጌያለሁ ብሏል። ስለዚህም እዛ ጋር ሰይድ አለ። አላህ ሰውየው በዛ ደረጃ እንዲሆን አድርጎታል። ታችኛው ደግሞ ምን አለ? የእሱ አብዱ አለው ማለት ነው። እና በቃል ደረጃ አንዱን በአንዱ ላይ አላህ ቢሾመውም በቃል ደረጃ ግን ለአላህ የሚገቡ ቃላቶችን እንዳይጠቀም ሰውየው ህግ ወጣለት ማለት ነው። ይሄ ሁሉ አላ ወጅህ ኢስትሕባብ ነው። ሐራምነትም መክሩህነትም የለውም ብለው ይላሉ ሼክ ኢብን ሰዕዲ ረሕመቱላሂ ዐለይህ፣ የነ ሼክ ኢብኑ ዑሰይሚን ሼክ ማለት ነው። አሰይድ የሚለውን ከአላህ ውጪ አሰይድ በሚለው አሊፍና ላም እንደዚህ ያስገብተን አለ الإطلاق አሰይድ ብለን አንድን ሰው ለማለት ከሆነ ይሄኛው አይወደድም ወይም ተከልክሏል። በረሱሉ ዓለይሂ ሰላቱ ወሰላም አሰይዱ አላህ ብለዋል። ያንን መከልከል ነው። ነገር ግን የእንትን ሰይድ ተብሎ ከሆነ ይቻላል። ለምሳሌ ረሱሉ ዓለይሂ ሰላቱ ወሰላም አነ ሰይዱ ወለዲ አደም፣ የአደም ልጅ ሰይድ ናቸው ረሱሉ ዓለይሂ ሰላቱ ወሰላም። እንደዚህ የሆነ ጭማሪ ካለው ይቻላል። ወይም ደግሞ እዚህ ሐዲስ ላይ ሰይዲ አላል፣ ሰይዲ ብሎ ይበለው ብሏል። ሰይዲ ብሎ ሲል ሰይዲ የሚለው እኮ ይሄ ያ አለ እሱ ስላለ ችግር የለውም ሙዳፍ የሆነ ማለት ነው። አሰይድ የሚለው ግን ሙሉ ለሙሉ ሲያዳ ያለው የሁሉ ባለስልጣን የሆነው አላህ ስለሆነ አሰይድ በሚለው ከሆነ ለአላህ ብቻ ነው ማለት ነው። ለምንድን ነው ባል ሰይድ የተባለው? በሸሪዓም አሁን እንግዲህ እነሱ ወአልፋያ ሰይደሃ ለደልባ ብሎ ቁርአን ተናግሯል። ሰይደሃ ብሎ ነው የተናገረው። እና እያንዳንዱ ባል በባለቤቱ ላይ ምንድን ነው ማለት ነው የሚያሳየው? ሰይድ ነው ማለት ነው የሚሆነው። ምንድን ነው ሲያዳ? ምንድን ነው የእሱ ስልጣን ሹመት፣ አላህ የሰጠው ሹመት ምንድን ነው ከተባለ አላህ ቁርአን ላይ በሌላም ቦታ ላይ እንደተናገረው الرجال قوامون على النساء بما فضل الله بعضهم على بعض፣ አላህ አንዳቸውን በአንዳቸው ባበለጠው ወንዶች በሴቶች ላይ አሳዳሪዎች ናቸው ይላል። አስተዳዳሪዎች ወንዶች ናቸው ብሎ ነው የሚለውና በሐዲስ ውስጥ እንደመጣው إن النساء عوان عندكم የሚላል እናንተ ዘንድ بمنزلة الأسير ናቸው። ልክ እንደ ማን ነው የሚባለው ምርኮኛ ናቸው። ዓዋን ማለት አሲር ማለት ነው፣ ምርኮኛ ናቸው ብለው ረሱሉ عليه الصلاة والسلام ገልጸዋል። እንዲሁም ደግሞ ሰውየውን راع في أهله ለባለቤቱ ጠባቂ ነው፣ مسؤول عن رعيته ብሎ መጥቷል። في أهله የሚለው ሚስቱን ነው። ስለዚህ ለሴት አስተዳዳሪ ስለሆነ ሲያዳ እንግዲህ አላህ ተባረከ ወተዓላ ወንድ ልጅ በሴት ልጅ ላይ በላጭነት አስቀምጦለታልና ለዛ ነው ሰይድ የተባለችው ከዛ አንፃር ነው። ኸይር ረብ የሚለውን ቃል በተመለከተ እንደዚሁ ኢላ ገይር ላህ ዐዘ ወጀል ረብ የሚለው አጥዕም ረበክ ምናምን የሚለው ይሄኛው እዚህ ላይ ሙስተሐብ እንዳልሆነ እንደማይወደድ አይተናል። እንግዲህ አላ ወጅህ ኢስቲህባብ ምንድነው ማለት ያለበት ብለናል። አንድን ባሪያ ያንተን አሳዳሪህን አጠጣ ለማለት ሰይደክ መውላክ ብሎ ይበል ብለናል። ምን ጀሀት ሲጋ ፋሲድ የሆነ ማዕና ስላለው ነው። አንደኛ ሙኻጠብ አደረግነው እንደዚህ ፊት ለፊት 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 ነት ስላለው ነው ብለናል ቅድም እንዳልነው። ሁለተኛው ደግሞ ባሪያውንም የሚያሳንስ ነገር ስላለው ነው። ሌላው ምክንያት ባሪያውን የሚያሳንስ ነገር አለው። እሺ ረቢ የሚለውን ቃል መጠቀም ይቻላል ወይ ከተባለ ቁርአን ላይ ዋው መጥቷል ነው የምንለው። ረቢ አንድ ባሪያ ለሰይዱ ረቢ ብሎ ማለት ይቻላል ወይ? አሁን ቅድም አላ ወጅህ الاستحباب ነው ያልንበት ዋናው ምክንያት ይሄ ነው። ቁርአን ላይ ምን እያለ ነው? ነብዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ያንን የእሱን አሳዳሪ የነበረውን አዚዙ ምስር ምን ብሎ ጠራው? ኢነሁ ረቢ፣ እሱ እኮ የኔ ጌታዬ ነው፣ አሕሰነ መስዋየ ብሏል። ይህንን መኖሪያዬን ያስተካከለልኝ እንደዚህ ብሎ ተናግሯል ነብዩላህ ዩሱፍ። እና ረቢ ብሎ ስላለ እንደሚቻል ያሳየናል ማለት ነው። ለዛ ነው እዛ ላይ ምን ያልነው አላ ወጅህ الاستحباب ነው እንጂ ይቻላል ብለን ያልነው ለዚህ ነው። ባይሆን እዚህ ጋር እሱ በሌለበት ነው ኢነሁ ረቢ አሕሰነ መስዋየ ያለው። ቀጥታ ግን ባለበት ከሆነ ቀጥታ እያናገረው ከሆነ ረበክ ብሎ ሌላም ሰው አይበል፣ ሰው ፊት ለፊት የሆነ ማዕናው ከበድ ስለሚል ዙልም ስላለው መዋረድ ነገር ስላለው ለዛ ሰው ብለው ነው ዑለማዎቹ እንግዲህ የተነተኑት ማለት ነው። ኸይር መሳኢሎችን الأولى የመጀመሪያው النهي عن قول عبدي وأمتي ከማለት ክልከላ፣ ولا يقول أحدكم عبدي وأمتي። الثانية لا يقول العبد ربي አይበል፣ ولا يقال له أطعم ربك ብሎ አይበል። ይሄ لا يقول ربي የሚለው እንግዲህ ነብዩላህ ዩሱፍ ብለዋል የሚለው ቁርአን ላይ የመጣውን ካየን ምን እንላለን? እሳቸው እሱ በሌለበት ነው إنه ربي أحسن مثواي ያሉት። እንደዚህ ፊት ለፊት ግን ረቢ እያለ አያናግረው ነው على وجه التخاطب ሲሆን ቅድም እንዳብራራ ነው። الثالثة ሶስተኛው تعليم الأول የመጀመሪያውን ማስተማር ነው። ማንን? ሰይዱን ምን ይበል ተብሎ ፈታያ፣ ፈታቲ እና ጉላሚ ብሎ ይበል። አራተኛው تعليم الثاني ሁለተኛውን ማስተማር ነው። ማንን? العبد ባሪያው ምን ብሎ ይበለው? ለአለቃው ሰይዲ ወመውላየ ብሎ ይበል። ቀጥታ ሲያናግረው ሰይዲ ወመውላየ ብሎ ይበል። እሱ በሌለበት ረቢ ብሎ ቢያወራ ችግር የለውም። ይኸው ቁርአኑ ላይ ነብዩላህ ዩሱፍ ግን ፊት ለፊት ሰውየውን እያናገረው ከሆነ ሰይዲ ወመውላየ ብሎ። الخامس አምስተኛው التنبيه للمراد ሙራዱን ማሳሰብ ነው ወይም ሰዎች እንዲያውቁ ማድረግ ነው። ሙራዱ ምንድነው? የዚህ ባብ ሙራድ هو تحقيق التوحيد حتى في الألفاظ በቃላቶቻችን እንኳን ሳይቀር ተውሂድን ምን ማድረግ ተሕቂቅ ማድረግ። ተሕቂቅ ማለት ማረጋገጥ። ከማረጋገጥ አንዱ ምንድነው? አላስፈላጊ ወይም አሻሚ የሆኑ ቃላቶችን መጠንቀቅ መቻል ነው በተውሂድ ዙሪያ ያለውን። هذا وصلى الله وسلم وبارك على نبينا محمد።